በተጨባጭ ወደ ህግ ሄደን ሰይፉን በህግ አግባብ እንጠይቀዋለን ብዬ አስባለሁ።
ከተላኩት መሀል ይሄን ወድጄዋለሁ። የድሬዳዋ ትራፊክ ሰምታችኋል? አሁን የድሬዳዋ ባጃጅ ላይ ትራፊክ ባጃጅ ጫት እየቃሙ እየጣሉ ነው የሚሄዱት እና ትራፊኩ ብሎ አስቆመ። ቀጥ አሉና ቤት አሉት። መጣና ምንድን ነው ጫት እየጣላችሁ ነው የሄዳችሁት? አዎ አዎ እኮ check አድርጌያለሁ፣ ያልተቃመ ጥላችኋል። አንሱና ማጣሉ እንጂ አንድ ላይ እንዴት ነው እንደዚህ የሚል ትራፊክ የለም። ለማንኛውም ለላኩልን ሁሉ ምስጋና ይገባል። በጣም ነው።
እንግዲህ ያው ትናንትና እሁድ ምሽት ላይ የሰይፉ በኢቢኤስ ፕሮግራም ላይ እንግዲህ የተነሱ ሀሳቦች ነበሩ። በመሰረቱ አንድ ትልቅ ግዙፍ የሚዲያ ተቋም ከመሬት ተነስቶ ለዛውም ሕግ የሚያስከብርን አካል ስም የማጥፋት ስልጣን መብትም የለውም። የፈለገ የመረጃ ወይም ደግሞ የተቋም ዲሲፕሊን እንደተጠበቀ ሆኖ መረጃን በአግባቡ ማስተላለፍ በዲሲፕሊን መሆን መቻል አለበት። Even ደግሞ የሚመለከተውም አካል ደግሞ የሚሰማው ነገር በሙሉ እውነት ሊሆን ይገባል። እንግዲህ ያው ሰይፉ በአገር አቀፍ የሚታወቅ ትልቅ አርቲስት ነው ብዬ ነው የማስበው። በዚህ ደረጃ አንድ ግዙፍ ተቋምን ለዛውም መላው የሀገሪቱ ሕዝብ፣ የአስተዳደራችን ነዋሪና ሁሉም ኃላፊነት ያለው አካል በሙሉ የሚያደንቀውን የሚያከብረውን ግዙፍ ተቋም አላስፈላጊ በሆነ ንግግር መተቸትም ለማሳቅ፣ ምናልባት እንግዲህ እኔ የተረዳሁት እዛ አካባቢ ያሉ ሰዎችን ለማሳቅ ብሎ የተጠቀመው እንትን ነው ብዬ ነው የማስበው። ያ እንግዲህ አንደኛ እንደ ትራፊክ ቁጥጥር ዳይሬክቶሬት በጣም ነው የተሰማን፣ ተገቢም የሆነ ንግግር አይደለም ያደረገው። እንግዲህ ያው ንግግሩን ለማስታወስ ያህል የድሬዳዋ ትራፊክ ፖሊስ ብሎ ነው የጀመረው። ከዛ በኋላ ደግሞ እንግዲህ መላው የባጃጅ አሽከርካሪዎችንም ጭምር ነው የዘለፈው። የድሬዳዋ ባጃጅ አሽከርካሪዎች መንገድ ላይ ጫት እየቃሙ እንደሚያሽከርክሩ አይነት ነገር ነው የተረዳው። ለህዝቡ የሚያስረዳው ጭምር እንደዚህ ነው። እየሄዱ እያለ የትራፊክ ፖሊስ ድንገት ሲይዛቸው ያልቃሙት ጫት ባጃጅ ውስጥ ሲጥሉት ለምን ጣላችሁት አንሱና ቃሙት ይላል የድሬዳዋ ትራፊክ ፖሊስ ብሎ ነው እንግዲህ በግልጽ የተናገረው። ይሄ ተገቢ ነው ብዬ አላስብም። አንድ ሰይፉ መላው የሀገራችን ህዝብም ሊረዳው የሚገባው ነገር የድሬዳዋ ትራፊክ ፖሊስ በፀሐይ በሐሩር ጠዋት ማታ በቁር የሰው ልጆችን ህይወት ከነጣቂ ትራፊክ አደጋ ለመከላከል በላቡና በደሙ የህይወት መስዋዕትነት እየከፈለ እየሰራ ያለ ክፍል ነው። ህግን ያስከብራል እንጂ የጫት ግራባ ወድቆ አንሱ ወይም ደግሞ ቃሙ አትቃሙ ብሎ የሚመክር የትራፊክ ኃይልም የትራፊክ ፖሊስም የለንም። Even ደግሞ አንድ መረዳት ያለበት ነገር በትራፊክ ቁጥጥር ዳይሬክቶሬት ውስጥ አንድም አባልና አመራር ጫት የሚቅም የለም። ጫት የሚቅም ተሳስቶ የሚቅም ካለም ደግሞ እርምጃ እንወስዳለን። ይሄ እንደ ተቋም የተያዘው አቋም ነው። ሌላው የድሬዳዋ አሽከርካሪዎች እሱ በገለጻቸው መንገድ አይደለም። በመጀመሪያ ለሀገር መከላከያ ሰራዊት በተደጋጋሚ ጊዜ በየሶስት ወሩ ደም የሚለግሱ፣ በወሊድ ምክንያት ህይወታቸውን ሊያጡ የሚጣሩ እናቶችን ደም በመለገስ ህይወት የሚያተርፉ፣ ከተማቸውን የሚያጸዱ፣ የከተማቸውን ሰላም የሚጠብቁ፣ በተደጋጋሚ ጊዜ ለመከላከያ ሰራዊት ብር እያዋጡ የሀገር መከላከያ ሰራዊት ደጀንነታቸውን በተግባር ያረጋገጡ፣ ሱሰኛ ያልሆኑ፣ በጭራሽ በሱስ ውስጥ ያልተዘፈቁ ናቸው የድሬዳዋ ባጃጅ አሽከርካሪዎች ነው። በተረፈ ግን ሰይፉ በኢቢኤስ ላይ ያቀረቡት ነገሮች ትክክልም አይደለም። መላው ዓለምም የኢትዮጵያ ሕዝብም ሊረዳው የሚገባው ነገር ነው። ይሄ እንግዲህ በተጨባጭ ወደ ህግ ሄደን ሰይፉን በህግ አግባብ እንጠይቀዋለን ብዬ አስባለሁ።